ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚገባ ይሆናል። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የዝውውር መስኮቱ መክፈቱ ይታወሳል። አሁን ላይ እንግዲህ ያሉ ዜናዎችን ለመናገር ያህል ረመዳን የመጀመሪያ የሻምፒዮኖቹ ፈራሚ ለመሆን ተቃርቧል። የወልቂጤ ከነማው የኋላ ደጀን ረመዳን የሱፍ የወቅቱ የሻምፒዮኑን ቅዱስ ጊዮርጊስን ለመቀላቀል ከስምምነት ደርሷል። ተጫዋቹ በቅርቡ የፈረሰኞቹ ንብረትም ይሆናል ተብሎ ይጠበቃል። ፋሲል ከነማ የተጫዋቹ ፈላጊ ናቸው። ቅዱስ ጊዮርጊስ ተጫዋቹን በፍጥነት የግላቸው ለማድረግ እየጣሩ ነው ሲል ሃትሪክ ስፖርት በመረጃው ይዞ ወጥቷል ማለት ነው። ወደ ውጭ አንዳንድ አጫጭር ዜናዎች ሳመራ ፊፋ በዓለም ዋንጫው አዲስ ነገር ሊተገብር ነው። የኳታሩ የዓለም ዋንጫ ሊጀምር የወራት ዕድሜ ብቻ ሲቀሩት ፊፋ አዲስ ነገር ለመተግበር በእንቅስቃሴ ላይ መሆኑ ተዘገበ። አሁን እየወጣ ባለ መረጃ መሰረት ፊፋ በመልበሻ ክፍሎች ውስጥ ካሜራዎችን ለመግጠም እያጤኑበት እንደሆነ ተገልጿል። በመልበሻ ክፍሉ የሚኖሩትን ክስተቶችን ለስፖርት አፍቃሪ ማድረስ ሲታቀድ ተንቀሳቃሽ ምስሎችን ዘግይተው ሊወጡ እንደሚችሉም ነው የተጠቆመው ማለት ነው። እንግዲህ ይህ ነገር ክለቦች ወይም ደግሞ ሀገሮች ይስማሙበታል የሚለው ነገር ሌላ ነገር ቢሆንም አሁን ላይ ግን እንደ ሀሳብ ደረጃ እንደተነገረ ነው የተወጣው መረጃ የሚያስመለክተን ማለት ነው። አዲሱ የአርሴናል ፈራሚ ጋብርኤል ሄሱስ መድፈኞቹ ለመቀላቀሉ የቀድሞ ክለቡ የፈረንሳዩ ድንቅ አጥቂ ቲየሪ ሄነሪ የልጅነት አድናቂ ሆኖ ማደጉ ተጽዕኖ እንዳሳደረበት አስታወቀ። የ25 ዓመቱ ብራዚላዊ አጥቂ በሳምንቱ መጀመሪያ በክረምቱ የዝውውር መስኮት የሚካኤል አርቴታን ቡድን አራተኛ ፈራሚ በመሆን ኤምሬት መድረሱ ይታወሳል። ጄሱስ ቡድኑን በትላንትናው ዕለት በአቋም መፈተሻ ጨዋታ የጀርመኑ ክለብ ኑርበርገን ግን ከ2-0 በመምራት ተነስተው 5-3 ሲያሸንፉ ተቀይሮ በመግባት ሁለት ግቦችን ከመረብ ማሳረፍ መቻሉ የሚታወስ ነው። ወደ ዝውውር ዜናዎች ሳመራ ማርክ ኩኩሬላ የሲቲ ዝውውር። በማንቸስተር ሲቲ በጥብቅ የሚፈለገው የብራይተኑ ተጫዋች ማርክ ኩኩሬላ በክለቡ ለመቆየት ብራይተኖች ድርድር መጀመራቸው ተገለጸ። ብራይተኖች ከተጫዋቹ ጋር እያደረጉት ያለው ንግግር ገና በጅምር ላይ ሲሆን ከክለቡ ጋር የሚያቆየውን ቀሪ የ4 ዓመት ኮንትራት እንዳለውም ይታወቃል። ማንቸስተር ሲቲ ይፋ የዝውውር ጥያቄ አላቀረብንም የሚሉት የክለቡ ሊቀመንበሩ ቶኒ ብሎም ማርክ ኩኩሬላ ፍላጎቱንም እንደሚያከብሩም አያይዘው ጠቁመዋል ማለት ነው። እንግዲህ አሁን ላይ የማርክ ኩኩሬላ ወሳኝነት ነው ማለት ነው። በዚህ ዝውውር ላይ ወደ ማንቸስተር ሲቲ ቤት መሄድ ወይም ደግሞ አሊያም በብራይተን ያለውን ቀሪ ኮንትራት መጨረስ እንግዲህ አማራጮች ተቀምጦለታል። የትኛውን ይወስናል የምናየው ይሆናል። ቶተናም ተጫዋች በይፋ አስፈረመ። በክረምቱ የተጫዋቾች የዝውውር መስኮቱ እጅግ ንቁ ተሳትፎን እያደረገ የሚገኘው ስፐርሶች አምስተኛ ፈራሚያቸውን ይፋ አድርጓል። በባርሴሎና ቤት በመሃል ስፍራ ላይ ሲጫወት የነበረው ክሌመን ሌንግሌት በውሰት የሰሜን ለንደኑ ክለብ መቀላቀሉ ታውቋል። የክሌመን ሌንግሌት ወደ ሰሜን ለንደን ክለብ መምጣቱ በተጠናቀቀው የውድድር ዓመት 40 ጎሎችን ለተቆጠሩበት ስፐርስ መፍትሄ ይሆናል ተብሎም ይጠበቃል። ቶተናም ከፎስተር፣ ፔሬሲች፣ ቢዙማ እና ሪቻርልሰን በመቀጠል ሌንግሌት የግላቸው ማድረግ ችለዋል። የ27 ዓመቱ ክሌመን ሌንግሌት በተጠናቀቀው የውድድር ዓመት ለባርሴሎና በ27 ጨዋታዎች ላይ በሁሉም የውድድር መድረኮች ተሳትፎ መጫወት ችሏል። እንግዲህ አንቶኒዮ ኮንቴ በአውሮፓ ሻምፒዮንስ ሊግ ቶተናምን ከምንም ተነስቶ ተሳታፊ እንዲሆን ማድረግ ችሏል። አሁን ቀጣይ ደግሞ ያለበትን የዋንጫ ድርቅ ለመግታትም ይመስላል። እንግዲህ እጅግ እጅግ ንቁ የሆነ የነቃ ተሳትፎ ከዚህ በፊት አይተን የማናውቀው በቶተንሃም ቤት አይነት የዝውውር መስኮትን እያሳለፉ ነው የሚገኙት ማለት ነው። ወደ አምስት ተጫዋቾችን አስፈርሟል። ቢዙማ፣ ሪቻርልሰንን፣ ፎርስተርን የመሳሰሉ ድንቅ ድንቅ ተጫዋቾችን ፔሪሲችንም ሳይረሳ ማለት ነው። እንግዲህ የመሳሰሉ ድንቅ ተጫዋቾችን አስፈርመዋል። ቶተናም ቀጣይ ዓመት እንግዲህ ለማየት የሚያጓጓ ክለብ ሆኗል ከወዲሁ ማለት ነው። ካሊዱ ኩሊባሊ ለጣሊያን ክለቦች አይሸጥም። ካሊዶ ኩሊባሊ የኮንትራት ማራዘሚያውን ጥያቄ ውድቅ በማድረግ ናፖሊ ለመቀላቀል ወስኗል። እናም የናፖሊ ክለብ ተተኪውን ለማስፈረም ከወዲሁ እየሰራ ነው። በቅርብ ሳምንታት ውስጥ ጁቬንቱስ ካሊዶ ኩሊባሊ ለማስፈረም እየሰሩ ነው። ነገር ግን ይህ ተጫዋች ለማስፈረም ያላቸው ተስፋ እንግዲህ በጣም እንደደበዘዘ ነው የተነገረው ማለት ነው። የናፖሊ ፕሬዚዳንት እንደተናገሩት ስለ ኩሊባሊ በተመለከተ እንዲህም ብለዋል። ካሊዱ ኩሊባሊ ለማንኛውም የጣሊያን ክለብ አልሸጥም ማለታቸው ተነግሯል። ከጣሊያኑ ክለብ ውጭ ላሉ ክለቦች ደግሞ ቼልሲና ባርሴሎና የተጫዋቹ ፈላጊ መሆናቸውም ነው የተዘገበው። እንግዲህ ካሊዱ ኩሊባሊ ከናፖሊ መልቀቅ ይፈልጋል። ኮንትራቱም ወደ መጨረሻ ላይ ነው፣ ወደ መጠናቀቁ እየተቃረበ ነው የሚገኙት። እንግዲህ በነፃ ከማጣት ይህን የመሰለ ተጫዋች እንግዲህ በትንሽንም ብር ቢሸጡት የተሻለ ነገር ወይም ትርፋማ ይሆናል ተብሎ ይታሰባል ማለት ነው ናፖሊዎች። ራፊኒያ ከስብስብ ውጭ ተደረገ። የሊድስ ዩናይትዱ ብራዚላዊ የመሃል ሜዳ ተጫዋች ራፊኒያ ከሊድስ ዩናይትድ የቅድመ ውድድር ዝግጅት ውጭ ሆኗል። የ25 ዓመቱ ራፊኒያ ሊድስ ዩናይትድን በመቀላቀል ወደ ሌላ ክለብ ለማቅናት በሂደት ላይ ሲገኝ አርሴናል፣ ቼልሲና ባርሴሎና ፈላጊ መሆናቸው ይታወቃል። ሊድስ ዩናይትድ በአውስትራሊያ ቆይታቸው ሶስት ጨዋታዎችንም እንደሚያደርጉ ይታወቃል። እንግዲህ ሊድስ ዩናይትዶች ከዚህ ክረምቱ ማለትም በክረምቱ የ pre-season ኣቸው በፊት ይህን ተጫዋች ከስብስባቸው ውጭ ማድረጋቸው ነው። እንግዲህ ይህ ነገር የሚያሳየው ምንድን ነው ብትሉኝ የዚህ ተጫዋች ከዚህ ክለብ መልቀቁ ነገር አይቀሬ እንደሆነ ያሳየናል ብዬ አስባለሁ ማለት ነው። ሳሚር ሃንዳኖቪች በኢንተር ሚላን ለተጨማሪ አንድ ዓመት የውድድር ዘመን ይቆያል። የኢንተር ሚላኑ ግብ ጠባቂ ሳሚር ሃንዳኖቪች ከቡድኑ ጋር ያለውን ኮንትራት እስከ 2023 ድረስም ያራዝሟል። ከ2012 ክረምት ጀምሮ ከጣሊያኑ ቡድን ጋር የነበረው የኔራፑ ካፒቴኑ የቀድሞ ሙሉ ከ9 ቀናት በፊት የተጠናቀቀ ሲሆን ውሉ ለተጨማሪ አንድ የውድድር ዓመት አራዝመዋል። በቅርቡ 38 ዓመት የሚሞላው ሃንዳኖቪች ለኢንተር ሚላን 439 ጊዜ ተሰልፎ መጫወት ችሏል። አሁን ላይ እንግዲህ የቡድኑ ካፕቴን በመሆን እያገለገለ ይገኛል። እንግዲህ ይህ ክሮሻዊ ግብ ጠባቂ ለቀጣዩ ዓመታትም በኢንተር ሚላን ቤት እንደሚቆይ ተነግሯል። ጁቬንቱስ ሬናን ለማስፈር ለማጣት አይፈልጉም። ብዙ ጉዳት ቢደርስበትም አሜሪካዊ አማካኝ ሁሉንም በዶርትመንድ አስተዳዳሪዎችና አሰልጣኞች እምነት አለው። ፋብሪዚዮ ሮማኖ እንደዘገበው የ19 ዓመቱ ጆቫኒ ሬና ባሳለፍነው የውድድር ዓመት የቦሩሲያ ዶርትመንድን በጉዳት ምክንያት ያመለጠው ቢሆንም አሁንም ዶርትመንድ አስተዳዳሪዎችና የአሰልጣኝ ድጋፍ አለው። እናም እሱ በውሰት የመስጠትን ሆነ የመሸጥ ፍላጎት የላቸውም። ይህን ወጣት አማካኝ በውሰት ለመውሰድ ብዙ ክለቦች ዶርትመንድን ቢያነጋግሩም ሁሉም ጥያቄ ውድቅ ተደርጎባቸዋል። ሬና ዶርትመንድን የተቀላቀለው በጥር 2020 ሲሆን ከዚህ ቡድን ጋርም ሌላ ተጨማሪ የ3 ዓመት ኮንትራትም አለው። እስካሁን 76 ጊዜ ለዋና ቡድን ተጫውቶ 9 ጎሎችና 12 assist ማድረግ ችሏል። እንግዲህ ብዙ እንደመጣ የእንግሊዝ ክለቦችን ቀልብ ስቦ ነበር። ሆኖም ግን ባለው የዶርትመንድ ግትር ባለ አቋም ምክንያት የተጫዋች ለየትኛውም ክለብ ሳይለቅ ቀርቷል ማለት ነው። ሰርጂዮ ቡስኬትን ወደሚመለከተ ዜና ስገባ የካታሎኑ ክለብ ባርሴሎና የመሃል ሜዳ ተጫዋቾች ሰርጂዮ ቡስኬትን በአሜሪካ ክለብ ቢፈለግም የዘንድሮ የውድድር ዓመት በላሊጋው እንዲቆይም ተገልጿል። ቡስኬት የዣቪ እቅድ ዋነኛ አካል መሆኑ ሲነገር ኮንትራቱ በቀጣይ ዓመት ሲጠናቀቅ ወደ አሜሪካ ሊሄድ እንደሚችልም ተጠቁሟል። እንግዲህ ከ MLS ክለቦች አንዱን ይቀላቀላል ተብሎ ይታሰባል ሰርጂዮ ቡስኬት ማለት ነው። በቀጣይ የራሂም ስተርሊንግ ዝውውር መቼ ይፋ ይሆናል የሚለው ጥያቄ በብዙሃኖቹ ዘንድ እጅግ እጅግ አነጋጋሪ ይሆናል። የእንግሊዙ የመስመር ተጫዋች ራሂም ስተርሊንግ ወደ ቼልሲ የሚያደርገው ዝውውር ለማጠናቀቅ ከጫፍ መድረሱ ይታወሳል። ስተርሊንግ በለንደን ሕክምና ምርመራውን እንደሚያደርግ ሲገለጽ ዝውውሩ ከምርመራው መጠናቀቅ በኋላ ይፋ ይደረጋል። ስተርሊንግ በቼልሲ ቤት እስከ 27 የሚያቆየው ኮንትራት መፈራረሙ ሲገለጽ በአሰልጣኝ ቶማስ ቱሄል ስር ስኬታማ የውድድር ዓመትን ያሳልፋል ተብሎ ይጠበቃል። ሰማያዊዎቹ ሮሜሎ ሉካኩን ደካማ የውድድር ዓመት በማሳለፍ ከቡድኑ ጋር ከተለያየ በኋላ በፊት መስመሩ ቦታ ላይ ወሳኝ ተጫዋቾች ያስፈልጓቸው ነበረ። ስተርሊንግ ለበርካታ ጊዜያት በቼልሲ ይፈለግ የነበረ ሲሆንም ሰማያዊዎቹ ከአውሮፓ ሻምፒዮንስ ሊግ ፍጻሜ አስቀድሞ ንግግር መጀመራቸው ይታወሳል። አሰልጣኙ ቶማስ ቱሄል ራሂም ስተርሊንግ ቡድናቸውን እንዲቀላቀል በማሳመኑ ረገድ ከፍተኛ ሚና እንደነበራቸው ተገለጸ። ኤሲ ሚላን ፊካዮ ቶሞሪን ኮንትራት ማራዘም ይፈልጋሉ። የኤሲ ሚላን በደሞዝ ጭማሪ የቶሞሪን ኮንትራት ማራዘም ይፈልጋሉ። የኤሲ ሚላን እንግሊዛዊ ተከላካይ ፊካዮ ቶሞሪ በዚህ የጣሊያኑ ቡድን መቆየትም ይፈልጋል። ማልዲኒና ማሳራ እንደተናገሩት ሁለቱ የሚላን አስተዳዳሪዎች የፊካዮ ቶሞሪን ኮንትራት ለማራዘም በሚቀጥሉ ሳምንታት ውስጥም የሚደረገው ድርድር ሂደቱን ሊያፋጥነው ነው። አሁን ያለው የቶሞሪ ኮንትራት እስከ 25 ድረስ የሚያቆየው ቢሆንም የሮዘነሪዎቹ አለቆች ኮንትራቱን በ2 ዓመት የደሞዝ ጭማሪ ማራዘም ይፈልጋሉ። ማንቸስተር ዩናይትዶች በቶሞሪ ላይ ፍላጎት እንዳላቸው ከሳምንት በፊት ገልጾ ነበረ። ግን በሚላን መቆየት የሚፈልገው የ4 ዓመቱ ወጣት ተወካዮች ከሌሎች ቡድኖች የሚቀርብለትን ጥያቄዎች እንዳይቀበሉ ትዕዛዝ ሰጥቷል ተብሏል ማለት ነው። እንግዲህ ስለዚህ ማንቸስተር ዩናይትዶች ፊታቸውን ወደ ሌላ ማዞር አለባቸው። ቪኒሲየስ ጁኒየር ለረጅም ጊዜ ለሪያል ማድሪድ ለመቆየትም ተስማምቷል። ሪያል ማድሪድ ከካሪም ቤንዜማ ጋር ጥሩ season ካሳለፈ በኋላ የ2 ዓመቱን ኮንትራት ቪኒሲየስ ጁኒየርን ኮንትራት አራዝሟል። እንደ ፋብሪዚዮ ሮማኖ ዘገባ ቪኒሲየስ ጁኒየር ከሪያል ማድሪድ ጋር ኮንትራቱን ተፈራርሟል። ባለፈው ወርም ሁለቱ ክለቦችና ተጫዋች በቃል ከተስማሙ በኋላ አሁን ሁሉም ነገርም ተከናውኗል። የብራዚሉ ኮከብ ቪኒሲየስ ጁኒየር አዲስ ኮንትራት እስከ 27 የሚያቆየው ይሆናል። ሪያል ማድሪድ ቪኒሲየስ ጁኒየርን ኮንትራት የማራዘሙ በይፋ ለማስታወቅ የተሻለውን ጊዜ ይወስናሉ። ነገር ግን ውሉ ተፈርሟል ይለናል ፋብሪዚዮ። ጋላታሳራይ በይፋ ሰርጂዮ ኦሊቬራን አስፈርሟል። ፖርቹጋላዊ አማካኝ ሰርጂዮ ኦሊቬራ ጋላታሳራይን ተቀላቅሏል። ጋላታሳራይ ፖርቹጋላዊውን አማካኝ ሰርጂዮ ኦሊቬራን ከፖርቶ ማስፈረሙና የ4 ዓመት ኮንትራት መፈራረሙ ምን አስታወቀ። እንደ አውሮፓውያን አቆጣጠር በ1992 የተወለደው ይህ አማካኝ በ10 ዓመቱ ፖርቶ አካዳሚ የተቀላቀለ ሲሆን በ2010 የመጀመሪያ ጨዋታንም አድርጓል። ከዚያም በፖርቹጋልና ናንትስ እናም ፓውኮ ላሉ ክለቦችም በውሰት ተሰጥቷል። ለፖርቹጋል ብሔራዊ ቡድን 13 ጊዜ የተጫወተው ኦሊቬራ ባለፈው የውድድር ዓመት በውሰት በሮማ የነበረ ሲሆን በዚህ የጣሊያን ቡድን ጋርም የአውሮፓ ኮንፈረንስ ሊግን አሸንፏል። ጋላታሳራይ ለኦሊቬራ 3 ሚሊዮን ዩሮም ከፍሏል።
በቀጣይ ሉካስ ፓኩዌታ ወደ አርሴናል። አርሴናል ሉካስ ፓኩዌታን ይፈልጋሉ፣ ነገር ግን ምንም አይነት ጥያቄ አላቀረቡም። ሉካስ ፓኩዌታ እንዲለቅ ቢፈቀድለትም የሊዮኑ ፕሬዚዳንት ዣን ሚሼል አውለን አሁንም ቢሆን 65 እና ተጨማሪ ጉርሻዎችንም ይፈልጋሉ። ይህ ለፓኩዌታ 80 ሚሊዮን ዩሮ እንደሚፈልግ በጥር ወር ተናግሯል። አሁን ግን ዋጋው ያን ያህል ከፍተኛ አይሆንም። ኒውካስል ለፓኩዌታ ዝውውር በዚህ የዝውውር መስኮት ጥያቄ አላቀረበም። ሁለቱም ክለቦች የሊዮንን ዋጋ በጣም ከፍተኛ እንደሆነ ያውቃሉ። ሊዮን ተጫዋቹ እንደተቀበሉ ቢናገሩም በአሁኑ ጊዜ ከየትኛውም የፕሪሚየር ሊግ ክለብ የቀረበለት ምንም አይነት ማስረጃ የለም። ቴሌማንስ ወደ አርሴናል መዘዋወር አሁንም የሚችልበት ደረጃ ላይ ነው ሲልም ነው እንግዲህ አንዳንድ የወጡ መረጃዎች የሚያሳዩት። በመጨረሻም የክርስቲያን ኤሪክሰን ማንቸስተር ዩናይትዶች ክርስቲያን ኤሪክሰን ወደ ሁለተኛ የቅድመ ውድድር ዘመን ጨዋታቸው እንደሚገኝ እርግጠኛ ናቸው። ማንቸስተር ዩናይትዶች የዚህ ተጫዋች ዝውውር በቅርቡ እንደሚጠናቀቅም ያምናሉ። ማንቸስተር ዩናይትዶች ዝውውሩን መዘግየት እንደሌለው አረጋግጧል። ነገር ግን ኤሪክሰን በዩሮ 2020 ያጋጠመው የልብ ህመም ታሪኩን ግምት ውስጥ በማስገባት የሕክምና ምርመራዎች ላይ ጥብቅ ለመሆኑም ተዘጋጅቷል። ክርስቲያን ኤሪክሰን በሚቀጥለው ሳምንት ወደ ማንቸስተር በመምራት የሕክምና ምርመራውን እንደሚያደርግም ይጠበቃል። የሕክምና ምርመራውን በተሳካ ሁኔታ የሚያጠናቅቅ ከሆነ የኤሪክ ቴን ሃግ ሁለተኛ ፈራሚ ይሆናል ተብሎ የሚታሰባል። ስካይ ስፖርት በመረጃው ይዞ ወጥቷል ማለት ነው። እንግዲህ ስለዚህ ይህን ነገር ስንመለከት ክርስቲያን ኤሪክሰን በቅርቡ የአዲሱ የማንቸስተር ዩናይትድ ፈራሚ ይሆናል ተብሎ ይታሰባል ማለት ነው ከሕክምና ምርመራዎቹ በኋላ። ለዛሬ ያዘጋጁላችሁ የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላም።